ከዚህ በኋላም መሆን ያለባቸው ነገሮች በጊዜያቸው ይሆናሉ። እኔ እኮ ብቻዬን ሳፈቅርሽ እና ደግሞ ብቻዬን ስጠብቅሽ ከተስፋ በላይ ብዙ ነገር ተምሬያለሁ።
እንዴ ታውቃለህ፣ በፊት እዚህ ስኖር ማንም የኔ የምለው ሰው እንደሌለ ይሰማኝ ነበር።
ወይ
አሁን ግን በጣም ደስተኛ ነኝ፣ ፈጣሪ ይመስገን።
የኔ ልዕልት።
አልገባኝም። ቆይ እዚህ ምን እየሰራችሁ ነው?
ምንም ፍቅር፣ ምን ስናደርግ አየሽ?
አትደንግጪ አደይ። ፍቅር ስለኔና አንቺ አወቀችም አላወቀችም ግድ አይሰጠኝም።
እርግጠኛ ነህ ዴቭ?
አዎ አደይ፣ እንደዛ ነው።
ማለት ቆይ ዴቭ ከአደይ ጋር
ይኸውልሽ ፍቅር፣ ዓይንሽ አላየም ወይ ደግሞ ማመን አልፈለግሽም እንጂ አደይን በጣም ወዳታለሁ።
እሱ አንተን አትፈልግህም። ዴቭ ደግሞ
ዝም በይ ፍቅር። አመንሽም አላመንሽም አደይ የኔ ሴት ናት። አደይንም ሆነ እኔን በክፉ ዓይን እንድታይን አልፈልግም። ገባሽ?
አታደርገውም ዴቭ።
ፍቅር፣ በደንብ አድርጌዋለሁ የኔ ቆንጆ።
አህ አልገባኝም። ቆይ ይሄ ምንድን ነው?
በቅርቡ አደይን አገባታለሁ። አንቺ ደግሞ ምንም አታመጭም። ስሚ፣ የሌለ ነገር እየቀባጠርሽ ህይወታችንን አትበጥብጪው እሺ? እንዲህ የኔ ቆንጆ።
አደይ ዛሬ ብቻሽን ተቸገርሽ? ላግዝሽ እንዴ? ቆይ እሱን እኔ ልስራው፣ ችግር የለውም። ዛሬ ግን ለምንድን ነው እንደዚህ የምታሽቃብጩ?
አደይ፣ ቤዛ፣ ሁለታችሁም እዚህ ናችሁ? በይ ቤዛ ሂጂና ሳሎን አጽጂ።
እሺ እቴ።
አደይ ደግሞ ወጡን ስሪ።
እሺ። ወይ ወጡን እኔ ላግዛት?
አንቺ ዝም ብለሽ ታዘዝሽውን ስሪ። ሂጂ አልኩሽ እኮ።
እሺ፣ ግን የማግዝሽ ነገር ካለ ጥሪኝ። እሺ አደይ።
እስካሁን እዚህ ነሽ? ልጅቷ ዛሬ እንዴት እንዴት ነው የሚያደርጋት? ምን ሆና ነው የተንቀለቀለችው?
ምን ይኖራል ብለሽ ነው?
እንዴት ነው ትዳር ነገር እያሰብክ ነው?
የምን ትዳር ነው?
ምን አስደነገጠ?
አረ እንደዛ አይነት ነገር የለም።
እኔ ግን ሁኔታን ሳየው እንደዛ አይመስለኝም።
ታዲያ እንዴት ነው?
በፍቅር የሚይዘው የሚጨብጠውን ያጣ ቅብጥብጥ የሚያደርገው ወጣት ነው እያየሁኝ ያለሁት።
የምር?
አዎ ዴቭ፣ እንደዛ ነው። እና ልክ ነኝ ማለት ነው?
አረ በፍጹም እታለም፣ እንደዚህ የሚባል ነገር የለም።
አረ
አዎ ታማ።
ይሁና።
ዴቪ።
ፍቅር።
ወይ እማዬ።
አደይ አልጨረሰችም?
ሲጀመር አደይ የት ናት?
Kitchen ናት እኮ።
እሺ መጣሁ።
ምነው ሩታ ዝም አልሽ?
ወዴት የኔ ቆንጆ? ሌላ ስራ የለም? ኧረ የለም አደይ። አንድ ጥያቄ ልጠይቅሽ። ጠይቂኝ። ለምንድን ነው ዛሬ እንደዚህ ጸባይ የገዛሽው? ቆይ ምን ፈልገሽ ነው? ከኔ የሆነ ነገር ፈልገሽ መሆን አለበት። ምንድን ነው ንገሪኝ። ቆይ ከአንቺ እኔ ምን እፈልጋለሁ? ድሮም እኮ ስለማትረጂኝ ነው እንጂ እወድሻለሁ እኔ። እርግጠኛ ነሽ? አዎ እርግጠኛ ነኝ።
አንቺ
ፍቅር።
አምጪው እጅሽን።
ፍቅር ምንድን ነው? ልቀቂኝ።
አምጪው። ይሄን ቀለበት ማድረግ አትችይም አንቺ።
ማን ነው ያለው? ዞር በይልኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 116 ይዤላችሁ ቀርብ ያለሁኝ ማለት ነው። እና በየቀን ምለቅላችሁ አዳዲስ ቪዲዮዎች like፣ subscribe በማድረግ ቤተሰብ እንትሆኑ እንድታበረታቱኝ በትህትና እጠይቃለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እንግዲህ በአደይ ነው እዚህ ይዤላችሁ የቀረብኩት። እንግዲህ አደይና እንግዲህ ፍቅር እየተቧጨሩ ይገኛሉ ማለት ነው። እንግዲህ ፍቅርን ቤዛ ከቤት አስወጫት ስትላት ፈጣሪንም ያግዝሻል፣ እኔ የሰው ልጅ አላባረርም ትላለች የፍቅር እናት። እንግዲህ አትሳሳቺ ፍቅር፣ ማንም ሰው ሊቸገር ቢሎ ሊቸገረ ሰው የለም። እማዬ አሁን ገና ለገና እቸገራለሁ ብዬ አላስብም ቤዛ እያለች እየጠራች ትገኛለች። ቆይ ጨው ለመጨመር ይሄ ሁሉ ጊዜ ያቆያል እንዴ እማዬ? ምን አውቄ ትላለች ማለት ነው። ከዛ ቤዛ ምግቡን የመረዘችው ምግብ ልክ ሊጎርሱ ሲሉ ከዛ አውቃ ጨው የለውም ብላ አንስታ ወስደዋለች ማለት ነው። ቆይ ፍቅር ስትል ቆይ ንቀት ለመሆን ነው? አይ እንደዛ ለመሆን አይደለም እማዬ በጣም ይቅርታ። ምንድነው ቆነሽ ቆና ቆና የምትነፈሽው? ወይ ገብተሽ ቁጭ በይ ካለበዛ ውጪ ትላታለች። እሺ በቃ እሄዳለሁ እያለችም ቤዛ ወደ kitchen ኗን ታመራለች ማለት ነው። እንግዲህ ፍቅርና የፍቅር እናት ከሞት አፋፍ ተርፈዋል ማለት ነው። ቤዛ የመረዘችውን ምግብ ከዛ ልክ ሊበሉ ሲል ምግቡን ደፍተዋለች ማለት ነው። ምክንያቱም እንግዲህ ከበሉ ከሞቱ እኔ ከዚህ ቤት አሽቀጥሮ ነው የሚያስወጡኝ እያለች ከዛ ምግቡ የመረዘችውን ምግብ ትደፋዋለች ማለት ነው። እንዳይበሉ አድርጋ ጨው የለውም እያለች ማለት ነው። እዚህ ጋር ደግሞ ቅምጥልና ባቡሬ እንግዲህ ኪንጎን አወራኸው እንዴ ስትል አው አውርቼዋለሁ እና ምን አልክ? ምን ሊለኝ ፈልገሽ ነበረ? ልጁ እኮ ነኝ ከእሱ ጋር የጀመርሽው ጨርሽኝና እናወራለን። እንዴ ምን ማለት ነው? ከእሱ ጋር መች ጨርሼ ነው እንደዛ ምትለኝ? እንደዛ እየተበሳጨሽ መች እናወራለን? ሞድሽ ራሱ ጥሩ አይደለም። ከዛ ኪንጎን ስታየው ኪንጎ እያለች ትጠራዋለች ማለት ነው። ቅምጥልም እሱ ምን ፈለግሽ እያለ አጠገቧ ሲመጣ ዳይመንድ ባቡሬ አንተ በስርዓት ጥራት ይላል። እንግዲህ ዳይመንድን ምን ፈልጋችሁ ነው የሁለት እንዲምታደርጉት? ኪንጎን አፈቅረዋለሁ ምናምን እያልሽ እየከሰከስሽ ነዋ። አታውቅምና ነው የሚያክል እንደምወደው። ቅምጥል ምትወጂ ከሆነ ተይኝ፣ እኔም አልደርስብሽም። ከዛ ባቡሬ አንተ ሲለው ምን ፈለክ? እንደዚህ ነው የተነጋገርነው። ቆይ አንቺ እንዴ ደስተኛ ለማድረግ ካልቻልኩ ለምንድን ነው ከኔ ጋር የምትመጪው? ከኔ ጋር ዞር በይ። ወዴት ልሂድ? ቆይ ምን በደልኩ? ምንም አልበደልሽኝ ቅምጥል። አሁን ላይ የተረዳሁት ነገር አብሬሽ ስላልሆንኩ ደስተኛ የሆነ አይመስለኝም። እንደዚህ ሆኖ መቀጠል በጣም ከባድ ነው። ይቀጥላል፣ አታስብ። ሁለታችንም ማንም ሰው ሳይገባበት ማውራት አለብን። እሺ ለማውራት ብቻ ከሆነ ባቡሬን እንዳይመድም አያስፈልግንም። ተነሺ ነይ እንሂድ እያሉ ሁለቱም ተያይዘው ይሄዱና ዳይመንድ እንግዲህ ይሸላል። ሸመጠጥከኝ እንዴ ይመችህ፣ ያጣፍጥልህ፣ የውልክ አስገድዳ የሆነ ነገር እንዳታደርግ ተጠንቀቅ ይለዋል ማለት ነው ዳይመንድ የኪንጎ። ከዛ ዳይመንድም ከኋላቸውም ተከትለዋል። ባቡሬ ደግሞ ቁጭ ብለዋል ማለት ነው። አዳይን አኮርፎ እየሮጠ ነበረ። ተቀየምከኝ እንዴ ዴቭ? ከኔ የሚሰጡሽ በሙሉ ሊያስደስቱሽ ይገባው ነበረ። ከዛ በእርግጥ ነው ንቀሽ ሊሆን ይችላል፣ ግን እኔ የሚያስደስትሽ መስሎኝ ነው። ይሄ ሁሉ ለምን ሳቅሽ ነው? ሰው ሲደሰት ለምንድን ነው እንደዛ የምትለው? እና የሳቅሹ የደስታ ነው። አዎ ዴቪዬ በጣም አመሰግናለሁ፣ በጣም ደስ ብሎኛል እየተባባሉ እሱም የኔ ቆንጆ እያለ ሁሌም ደስተኛ እንድትሆኝ ነው የምፈልገው እያለ እጇን ይስማታል ማለት ነው። እንግዲህ ቤዛ ወይኔ ጉዴ፣ ቆይ ዛሬ ምን ላደርግ ነበረ? እናቴ ሞተች ማለት እዚህ ቤት ለመቆየት ምንም ተስፋ አይኖረኝም ነበረ እያለች ፍቅር እየሮጠች ትመጣና አንቺ ፍቅር ምንድነው የሚያደነብልሽ? መች ተተበተብ ትላለች። ምንድነው ያደረግሽው ነገር አለ እንዴ? አራ እያለ ምን ይኖራል? እሺ ጥሩ አዳይ ስትመጣ እናወራለን። ቆይ ግን እንዴት ነው ያሰብሽው? ሁኔታዋ ነዋ ፍቅር። ቆይ አዳይን መቼ እንደመጣች አንቀሽ አልጋያትም። ምንም ፊት ለፊት የሚሆን ነገር የለም ቤዛ። በጣም ጥሩ ፍቅር፣ ሁሉም ነገር በድብቅና በሚስጥር መሆን አለበት እያሉ አዳይን ሊበቅሉ እያሰቡ ይገኙ ነበረ። ሩታ ሳምታ ከዛ በኋላ ብዙ ነገር ሰምቼ ያለው ምን ያሰባችሁ ነው እናንተ ልጆች እያለች ቤዛ፣ አረ ምንም ችግር የለም ፍቅር፣ አዳይም ሆነ እኔም ሆነ መጎዳት አትችይም፣ ትጠነቀቅ ይችላል። እሺ እጠነቀቃለሁ ፍቅር፣ ያንቺ ጊዜ ገና ነው፣ ፈታ በይ። ያንቺ ጊዜ ማለት አልገባኝም፣ ምን ለማለት እየፈለግሽ ነው? ዝም ብለሽ ጠብቂኝ፣ ዝም ብለሽ ካሹ ጋር የተጃጃሽ ጊዜሽን ጠብቂኝ እያለችም ፍቅርም ትታ ትወጣለች። ቤዛና እንግዲህ ሩታ አንገት ለአንገት ተናንቆ ምንድነው ያሰባችሁ እያለች ላሰብነው ሁሉ ላንቺ መናገር አይጠበቅብኝም ወደዛ ልቀቂኝ እያለችም ቤዛም የሩታን ገፍተር አድርጋ ትወጣለች። ከዛ ምን እያሰቡ ይሁን እነዚህ ልጆች እያሉ ይገኛሉ። ነገር ግን ፍቅርና ቤዛ ለአደይ ድግስ የደገሱላት ይገኛሉ ማለት ነው። የሆነ ነገር አስቦላታል። ዴቭ እና አደይ ደግሞ ፍቅራቸው እየቃጩ ይገኛሉ ማለት ነው። ሁሌ እንደዚህ ነው እንዴ የምትሆነው ትለዋለች። አው ውከት ጩኸት እንግዲህ ታውቂያለሽ ብዙ ነገሮቹ ነበረ። እንግዲህ አሁን አንቺ ስላገኘሁኝ አንቺ ጋር ከኔ ጋር ስላሽ ልቤ እርፍ ብለዋል እያለ አለማቸው እየቀጩ ይገኛሉ። የኔ ቆንጆ እያለ በጣም ይቅርታ አውቃለሁ አስጨንቄሽ ነበረ፣ ግን ደግሞ ስለምወድሽ ነው የኔ ፍቅር አዳይ ተረጅኝ እያለ እጇን እየሳማት ይገባኛል። እኔም በሰዓቱ አንተ መረዳቴ ነው በጣም እየከበደኛለሁ። በዚህ ሁሉ ነገር እየወደድከኝ ፍቅርህን መቀበል አቅቶኝ ነበረ። ይገባኛል የኔ ቆንጆ፣ አንቺ እስከ መቼም ፍቅሬን ባትቅብኝ እጠብቅሽ ነበረ። ምክንያቱም አንቺ የኔ ሴት ነሽ። ፈጣሪ ያውቃል ዴቭ፣ መጨረሻችን እሱ ያስተካክለው ትለዋለች። ምን ነው ፈራሽ እንዴ ይላታል ዴቭ። የመጀመሪያ ስለሆነ ነገሮቹ በጣም እያስፈራኝ ነው። አትፍሪ የኔ ቆንጆ፣ እኔ ሁሌም ከጎንሽ ነኝ ያለሁት ይላታል ዴቭ። አንቺ እኮ የኔ ሚስት ነሽ፣ እንደምትፈልጌ አንከባሌ አቀባሪ አኖሮሻለሁኝ። እናትሽ ጋር መሄድ ካለብንም እንሄዳለን። የኔ ቆንጆ ምንም ነገር የሚያስፈልግሽ ነገር የለም። ቆይ ዴቭ ትንሽ መረጋጋት አለብን። ነገር ሁሉ ሳይሳካካ በፍጥነት መሄድ ነገሮቹ ልክ አይመጣልንም።
እሺ የኔ ቆንጆ ገብቶኛል፣ በቃ እረዳሻለሁ እያለ አንቺ ምንም ነገር ብትይኝ እቀበልሻለሁኝ፣ ነገሮቹ እስከምታስተካኪ ድረስ እቀበልሻለሁኝ። አንቺ የኔ ሆነሽ አይደለም የኔም ሳትሆኝ እኮ ስጠብቅሽ ነበረ። አሁንም መጠበቅ አያቅተኝም። አመሰግናለሁ እያለች አዳይም እንግዲህ በዴቭ ትከሻው ላይ ገደም ትላለች ማለት ነው። ዴቭም የኔ ቆንጆ አንቺ እኮ የኔ የተሰጠሽና የኔ የተፈጠርሽ ሴት ነሽ እያለ እሱም እንግዲህ አንገት ለአንገታቸው አንድ ላይ ሆኖ የተሳሳሙ ይገኛሉ ማለት ነው። አዳይም በጣም ደስተኛ ናት በዴቭ በማግኘቷ ማለት ነው። እንግዲህ ሁለታቸውም አለማቸው እየቃጩ ነው። እዚህ ጋር ዳይመንድና ኪንጎ እንግዲህ አንተ ቆይ ምን እያልሽኝ ነው? ምንድነው ችግርሽ? ባቡሬ መጥቶ አጠገቧ እንዳደርስ ያልከኝ ነው። አንቺስ እያስጨነቅሽኝ ነው። እና ማንም ሰው አጠገቧ እንዳደርስ ስላለክ በቃ እኔ ጋር መድረስ አትችልም። ምን ችግር አለብክ? ለባቡሬ ምን ብለሽ ነው ባቡሬ እንደዚህ የሚያደርገኝ? እኔ እንደምወድ ስለምታውቅ ነው። በፍጹም እንደዛ አይደለም። በእኔ ምክንያት ሊከፋሽ አልፈልግም። ቆይ ኪንጎ ለምንድነው እንደዚህ የምታደርገኝ? አንዴ እሺ አንዴ እምቢ እያልክ ልቤ ታደርቀዋለህ። ምን አጠፋሁ እኔ? ምን በደልኩ? ወይስ በጸብ ይሻለናል? እዚህ ጋር ደግሞ ጸብ ምን አመጣው ይላል ኪንጎ። እንደዛ ከሆነ ተስማምተናል። የምን ስምምነት? ይኸውልህ ትሰማኛለህ፣ እኔና አንተን ለመጋባት ስምምነት ላይ እንደሆንን ታውቃለህ። በቃ እንደዛ አይደለም፣ ተረጋጊ። እንዴት እንደሆነ ከምነግርሽ ብዙ ነገሮች አሉ። ደግሞ ስሜታዊ ሆነን ምንወስነው ነገር አይደለም። እሱም አዎ ልክ ነህ፣ እኔም እያሰብኩበት ነበረ ትላለች። እዚህ ጋር እንግዲህ ዳይመንድና እንግዲህ ሮማን ተጣልቶ ነበረ። ከእኔ ጋር ያደርከው መሽቶብህ ነው እንጂ ሌላ ነገር ያለን ነገር አልመሰለም ነበር። ደግሞ የእኔ ጥፋት ነው፣ ማንንም ማመን አልነበረብኝም። ሮሚ በቃ ተይ፣ አንቺ የምትይው ሌላ፣ እኔ የማስበው ሌላ። ቆይ እንኳን አይደለም እንኳን ስለ አንቺ ክፉ ነገር ላወራ ክፉ ነገር ላስብ መስማትና ሁሉ ማየት በጣም ያናድደኛል። ሌላ ሰው እኮ አይደለም የነገረኝ፣ አንተ ራስህ ስታወራ ነው የሰማሁት። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ ሰና